Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን ፕሮግራማችን ነው። በዚህ ቴሌቪዥን ፕሮግራም ሳምንት በተለየ ርዕስ ላይ ስንማር እንደነበር ታስታውሳላችሁ። ዛሬ ደግሞ እስቲ አምነን የምንናገርለትን ተስፋ አጥብቀን እንያዝ በሚል ሀሳብ እሱን እንድንይዝ እንድንማር እፈልጋለሁ። ከአንድ ጥቅስ ተነስቼ ቅዱሳን ወይም አማኞች አንድ እውነት ላይ፣ የተረዱት እውነት ላይ፣ ያመኑት እውነት ላይ መጽናት እንዲችሉ፣ በዛ ላይ እንዲቆሙ፣ ወደዚህ ወደ ቆምንበት ጸጋ በእምነት መግባትን አግኝተናል አለ። መቆም ማለት መጽናት፣ በዛ እውነት ላይ መጽናትን፣ እሱን ዛሬ አንድ እውነት ላወራ እፈልጋለሁ። ከዕብራውያን 10:23 ላይ ልነሳና አንዳንድ ሀሳቦችን ዛሬ እናገራለሁ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ አለ። እንዳይነቃነቅ፣ እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ አለ። በአዲሱ መደበኛ ትርጉም ደግሞ እንዲህ ይላል፣ የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። አጥብቀን እንያዝ፣ አምነን የምንናገርለትን። ስለዚህ መናገር ከእምነት ቀጥሎ ሲሆን ውጤት አለው። አምነን ስንናገር ነው ውጤቱ። በእንግሊዝኛው በጣም እወደዋለሁ ይህን ቃል፣ "Let us hold fast the profession of our faith without wavering" ይላል። ሳይነቃነቅ፣ waver ሳናረግ፣ ሳንነቃነቅ፣ ሳንናወጥ አጥብቀን እንያዝ። The profession of our faith አለ። የእምነታችን profession አለ። የእምነታችን profession ንግግራችን ነው። አምነን የምንናገርለት ነው። Let us hold fast the profession of our faith. The profession of our faith is our confession. Our profession is our confession. የኛ profession፣ የኛ ስራ፣ የኛ መገለጫ የእምነት ንግግር ይሁን። አምነን የምንናገርለትን ተስፋ አጥብቀን እንያዝ አለ። ስለዚህ ቅዱሳን ምንድን ነው የምትናገሩት? ያመናችሁትን ነው ወይስ የፈራችሁትን? ያመናችሁትን ነው ወይስ የምትጠራጠሩትን? ያመናችሁትን ነው ወይስ ሰዎች የሚሉትን፣ ዓለም የሚለውን? የዓለም አስተጋቢዎች ነን ወይስ የቃሉ አስተጋቢዎች? የዜና አስተጋቢዎች ነን ወይስ የቃሉ አስተጋቢዎች? የምትናገሩት ንግግር አምናችሁ ከሆነ ያመናችሁት ቃል ውጤት ያመጣል። ለዚህ ነው ሁለተኛ ቆሮንቶስ 4:13 ላይ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህም እንናገራለን አለ። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛ ደግሞ አለ ያው አንዱ የእምነት መንፈስ ስላለን። የእምነት መንፈስ ማለት አምነን የምንናገርበት መንፈስ ማለት ነው። ወይም አምኖ የሚያናግር መንፈስ ማለት ነው። ያመንነውን የምንናገርበት መንፈስ የእምነት መንፈስ ይባላል። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ፣ ያው አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን። ይሄ አንዱ የእምነት መንፈስ ከኢየሱስ ጋርም አምነው ከሚናገሩት ጋርም አንድ አይነት መንፈስ ነው ያለን። ኢየሱስ አንድ ወቅት ላይ አንዲትን በለስ አየና ፍሬ ሊበላባት ሄደ ወደ እርሷ፣ ፍሬን አጣባት። ፍሬን ስላጣ ማንም ከአንቺ ፍሬ አይብላ አላት። በለሲቷን በነጋታው ደረቀች። ከዛ በኋላ ጠየቁት። ማርቆስ 11 ላይ ነው ከ20 ጀምሮ መጥተው ጠየቁት። እንዴ ጌታ ሆይ፣ ትናንት የረገምካት በለስ ደርቃለች ሲሉት ኢየሱስ እንዲህ አለ ከቁጥር 22 ጀምሮ፣ በእግዚአብሔር እመኑ አለና ማንም ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ማንም አለ ኢየሱስ፣ እኔ ብቻ አይደለሁም አለ። ማንም ያለው ነገር እንደሚደረግለት ቢያምን ቢያምን በልቡ ግን አለ ሳይጠራጠር። Conditional ነው ይሄ ቃል። በልቡ ሳይጠራጠር። ሰው በልቡ ውስጥ ጥርጥርን ይዞ በአፉ ግን የእምነትን ቃል ስለተናገረ ብቻ ይሆናል ማለት አይደለም። በጣም ብዙ ሰዎች አፋቸው ላይ አለ፣ ግን ከልባቸው የመነጨ ግን አይደለም። ከልባቸው አመንጭተው፣ ሰው በልቡ አምኖ በአፉም ሲናገር ነው ውጤት የሚያመጣው። ልባችን የእምነት ማመንጫ ነው። እምነትን ያመነጫል። አፋችን ደግሞ የልባችን የእምነት ቃል ማውጫ ነው። በልባችን ውስጥ ያመንነውን ቃል የምናወጣበት ይሁን። ስለዚህ አምነን የምንናገርለትን ቃል አጥብቀን እንያዝ፣ waver ሳናረግ። ለምሳሌ በመገረፉ ቁስል ተፈውሻለሁ። የታመመ ሰው ሲታመም በሽታ ወደ እርሱ ሲመጣ በሽታ በእርሱ ላይ ሕገወጥ ነው። በክርስቶስ ኢየሱስ ካመነ፣ የእግዚአብሔር ልጅ ከሆነ፣ የኪዳን ልጅ ከሆነ፣ የክርስቶስ አካል ከሆነ ክርስቶስ ከፍሎለታል። ክርስቶስ ስለ እርሱ ቆስሏል። እርሱ በጤንነት እንዲኖር ክርስቶስ ቆስሎለታል። አንደኛ ጴጥሮስ 2:24 ላይ በመገረፉ ቁስል ተፈወሳችሁ፣ past tense ነው። You were healed ነው የሚለው፣ ተፈውሳችኋል። ይህንን እውነት ሰምተነዋል ወይ? ደግሞም አምነነዋል ወይ? ምክንያቱም እምነት ከምን እንደሚመጣው? ከመስማት፣ መስማትም በእግዚአብሔር ቃል። ስትሰሙ አሜን ብላችሁ ያመናችሁት ቃል በልባችሁ ውስጥ ይዛችሁት የምትጠብቁት ከሆነ፣ በእርሱ ላይ የምትጸኑ ከሆነ፣ ችግር ሲመጣ የምታወጡት መሳሪያ ይሁን። አምናችሁ የምትናገሩት ቃል ያንኑ ቃል መልሳችሁ የምትናገሩ ከሆነ፣ በመገረፉ ቁስል ተፈውሻለሁ የምትሉ ከሆነ መሳሪያችሁን እያወጣችሁ ነው። የእግዚአብሔርን ቃል ሲናገር ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነው የሚሰራም ነው። የእግዚአብሔር ቃል ምን ይላል? ይሰራል። የሚሰራ ነው። የእግዚአብሔር ቃል ምንድን ነው? እውነት ነው። ቃልህ እውነት ነው፣ በእውነትም ቀድሳቸው ይላል ዮሐንስ 17:17 ላይ። የእግዚአብሔር ቃል ምንድን ነው? እውነት ነው። ከአፋችሁ የምታወጡት ምንድን ነው ማለት ነው? እውነት ነው። ቃሉን የምትናገሩ ከሆነ በመገረፉ ቁስል ተፈውሻለሁ ብሎ መዋሸት አይቻልም። የእግዚአብሔር ቃል ምንድን ነውና? እውነት ስለሆነ። የእግዚአብሔር ቃል ምንድን ነው? ሕያው ነው። የእግዚአብሔር ቃል ምንድን ነው? የሚሰራ ነው። የእግዚአብሔር ቃል በመዶሻ ተመስሏል። የእግዚአብሔር ቃል በሰይፍ ተመስሏል። ይህን ቃል እያወጣችሁ ለመጣው ችግር ሁሉ መሳሪያችሁ ካደረጋችሁት፣ የምትናገሩ ከሆነ ችግሩን የምታሸንፉት በእግዚአብሔር ቃል ነው። የእግዚአብሔር ቃል በውስጣችሁ ሲያድግ ያሸንፋል። ለዚህ ነው ሐዋርያ ሥራ 12:24 ወይም ደግሞ 19:20 ላይ ሲናገር የእግዚአብሔርም ቃል በኃይል ያድግና ያሸንፍ ነበራል። የእግዚአብሔር ቃል ምንድን ነው? አሸናፊ። የእግዚአብሔርን ቃል የሚናገርስ አሸናፊ። የምታሸንፉ ወይም ሁልጊዜ እያሸነፋችሁ ለመኖር ከፈለጋችሁ የእግዚአብሔርን ቃል ተናጋሪዎች ሁኑ። የእግዚአብሔርን ቃል መናገር ማለት ዝም ብሎ አፍ ላይ ብቻ ማውራት ሳይሆን በልባችን አምነን፣ ልባችን ውስጥ ጥርጣሬ ሳይኖር፣ ልባችን ውስጥ ፍርሃት ሳይኖር፣ ልባችን ውስጥ ሌላ ሀሳብ ሳይኖር ቃሉን በልባችን ከሞላን፣ በልባችን የተሞላውን ቃል ደግሞ የምናወራ ከሆነ ሁልጊዜ አሸናፊዎች ነን። በልባችሁ ያመናችሁትን ቃል የምትናገሩ ከሆነ፣ ቅዱሳን ዛሬ እነግራችኋለሁ፣ አምናችሁ የምትናገሩለትን ተስፋ ወይም ቃል ያዙ። ተስፋ የሚለው እዚህ ጋር promise word ነው እንጂ hope ን አይደለም። ይሆንልኛል አይደለም። ስለኛ የተጻፈውን፣ ስለኛ የተነገረውን የ promise የነበረውን word ነው። የእግዚአብሔርን ቃል ነው። Promise word ነው። ስለኛ የተነገረውን ቃል እርሱን ትናገራላችሁ። በመገረፉ ቁስል ተፈውሻለሁ። የታመማችሁ ከሆናችሁ፣ በችግር ላይ ያላችሁ ሰዎች፣ የሆነ ጊዜያዊ ችግር መጥቶ እየፈተሻችሁ ያለ እርሱ እውነት አይደለም። እውነቱ ክርስቶስ ኢየሱስ ስለ እናንተ ድሃ ሆኖ በእርሱ ድህነት እናንተ ባለጠጎች እንድትሆኑ ያደረገበት እውነት ነው። ሁለተኛ ቆሮንቶስ 8:9 ላይ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ኢየሱስ ስለ እኛ ድሃ የሆነው እኛ በእርሱ ድህነት ባለጠጎች ልንሆን ነው። አንደኛ ቆሮንቶስ 1 ከ4 እስከ 6 ሄዳችሁ ስትመለከቱ በነገር ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል አለ። ባለጠጎች እንድንሆን ተደርገናል በነገር ሁሉ፣ በነገር ሁሉ። ስለዚህ ጊዜያዊ ቤታችሁን የሚፈትሽ፣ ኪሳችሁን የሚፈትሽ፣ አካውንታችሁን የሚፈትሽ ችግር ሲመጣ አትስሙት። እኔ በክርስቶስ ኢየሱስ ድሃ መሆን ባለጠጋ ነኝ። ሁኔታዬን አላምነውም። የማምነው ቃሉን ነው። ያመንኩትን ቃል እናገራለሁ። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያመንኩትን እናገራለሁ፣ ያመንኩትን አወራለሁ እንጂ ሁኔታዬን አላወራም።
አንዳንድ ሰዎች በሽታ አንተ ጋር መጥቶ እያለ አንተ በመገረፍ ቁስል ተፈውሻለሁ ስትል ውሸት አይደለም ይላሉ። እውነታና እውነት የሚባል ቃል አለ። ብዙ ሰዎች ይናገሩታል ይህንን reality and truth። Reality ማለት ሐኪም check ቢያደርገው ሊያገኘው የሚችለው በሽታ ነው። መጥቶ የተለጠፈብህ ህገወጥ የሆነው በሽታ ነው። እውነቱ ግን ምንድን ነው? የእግዚአብሔር ቃል ያለ ነው። የእግዚአብሔር ቃል እውነት ነው። The truth። ያኛውስ reality። The truth can swallow the reality። እውነት እውነታን ይውጠዋል። እውነትን ከጸናበት፣ እውነትን ጸንተህ የምትናገርበት ከሆነ መጣ ያልከውን ተለጠፈ ያልከውን ደዌ ይውጠዋል፣ ያሸንፈዋል። ስለዚህ እውነትን እንናገር ወይስ እውነታን እንናገር? አሁን የመጣብንን ችግር፣ የተለጠፈብንን ችግር እኔ በቃ ማልችል፣ እኔ ማልረባ፣ እኔ በሽተኛ፣ እኔ ድሃ እያልን እሱን እናውራ ወይስ ቃሉ ስለ እኛ የሚለንን እናውራ? ቃሉ ስለኛ የሚለንን ማወቅ፣ ቃሉ ስለኛ የሚለንን ማንበብ፣ ማጥናት፣ ቃሉ ስለኛ የሚለንን መስማት፣ ማመን ይጠበቅብናል። እሱን ካመንን ያመንነውን ቃል ልንናገር ይገባል። ቃሉ የእግዚአብሔር ቃል የሚሰራ ነውና ሕያው ነው፣ መድኃኒትም ነው። ለምትፈልጉት ነገር ሁሉ መፍትሄ ነው። ምሳሌ ምዕራፍ 4 ላይ ስለ እግዚአብሔር ቃል የተናገረውን ከቁጥር 20 ጀምሮ እስከ 23 ትንሽ ብናገረው እሱን በጣም ደስ ይለኛል። እንዲህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ወደ ቃሌ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ሁልጊዜ ስማ የእግዚአብሔርን ቃል፣ ከዓይንህም አታርቃት። የእግዚአብሔርን ቃል ከዓይንህም አታርቃት። ከዓይንህም አታርቃት ብቻ አይደለም፣ አንብብ ብቻ አይደለም። ቀጠለና መጀመሪያ ስማ አለ፣ ከዛ አንብብ አለ። አሁን ደግሞ ምን አለ? በልብህም ውስጥ ጠብቃት። Keep፣ ጠብቃት። የእግዚአብሔርን ቃል አታሰርቁ። በልባችሁ ውስጥ ያለውን ቃል ሁኔታዎች፣ የምታዩት የምትሰሙት ጤናማ ያልሆኑ ነገሮች ሁሉ እንዲሰርቁት አትፍቀዱ፣ አታሰርቁ። በልባችሁ ውስጥ ያለውን ቃል ቃሉን ያዙ። አማኞች ናችሁ። በእምነት ጸንታችሁ ቁሙ። ቃሉ ላይ ቃሉን አምናችሁ ተናገሩ፣ ውጤት ያመጣል። የእግዚአብሔር ቃል በእግዚአብሔር አፍ ሲነገር ውጤት እንደሚያመጣው ሁሉ የእግዚአብሔር ቃል በእናንተም አፍ አምናችሁ ከተናገራችሁ ውጤት ያመጣል። እኩል ውጤት ያመጣል። ምክንያቱም ውጤትን የሚያመጣው የእግዚአብሔር ቃል ነውና። የእግዚአብሔር ቃል ምን የሚል ነው? የሚሰራ። የእግዚአብሔር ቃል ምን የሚል ነው? ሕያው ነው። የእግዚአብሔር ቃል ምንድን ነው? እውነት ነው። የእግዚአብሔር ቃል በብዙ መሳሪያ ተመስሏል። የእግዚአብሔር ቃል እንደ ምግብም ተመስሏል። የእግዚአብሔርን ቃል የያዘ ሰው በልቡ በማንኛውም ነገር አሸናፊ ሆኖ ይኖራል። ስለዚህ ምን አለ እዚህ ጋር? ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት። Put አይደለም፣ keep። Put ሳይሆን በልብ ውስጥ አስቀምጣት ሳይሆን በልብህ ውስጥ ጠብቃት። Keep፣ ትጠበቅ። የእግዚአብሔርን ቃል አታሰርቅ። ቀጥሎ የሚናገረው ቃል አለ። ለሚያገኟት ሕይወት፣ የእግዚአብሔርን ቃል ላገኘ ሰው ሕይወት፣ ቀጥሎስ ለስጋቸውም ሁሉ ፈውስ ነውና፣ በአንድ version እንደው medicine ነውና ይላል። መድኃኒት ነው። የእግዚአብሔር ቃል ፈውስ ነውና የሚለውን መድኃኒት ነውና፣ የእግዚአብሔርን ቃል መናገር መድኃኒትን መናገር ነው። በመጣው disease ላይ፣ በመጣው ችግር ላይ የምትናገረው የእግዚአብሔር ቃል መድኃኒት ነው። ነፃ አውጪህ ነው። ፈዋሽህ ነው። ቃሉን መልሰህ ተናገር። ዶክተሮች ወይም የሕክምና ባለሙያዎች ይህ መድኃኒት ዋጥ ብለው ቢሰጡ ሰዓቱን ጠብቃችሁ ትውጡ የለም ወይ? የእግዚአብሔርን ቃል መልሶ መናገር ለምንድን ነው quit የምናደርገው? ለምንድን ነው ተስፋ የምንቆርጠው? የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል እውነት ነው፣ ፈዋሽ ነው። የእግዚአብሔርን ቃል የሚናገር ሰው ለማሸነፍ ወስኗል ማለት ነው። የመጣበትን ችግር ሁሌ እያሸነፈ ይዞራል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችሁ ነው ይላል። በእምነት ነው ዓለም የሚሸነፈው። በእምነት ነው የትኛውም ችግር የሚሸነፈው። በእምነት እያሸነፍን ድል እየነሳን ድል በነሳው በክርስቶስ ለመዞር ምንድን ነው የምታምኑት? ምንድን ነው የምትናገሩት የሚለው ጥያቄ ነው። ምንድን ነው የምታምኑት? የምታምኑት ልባችሁን የሞላው ምንድን ነው? ልባችሁ ውስጥ ትሞሉታላችሁ ወይ? ታነባላችሁ ወይ? ትሰማላችሁ ወይ? በልባችሁ ውስጥ የእግዚአብሔር ቃል keep ታደርጋላችሁ ወይ? ትጠብቃላችሁ ወይ? እንደውም ምን ይላል ቀጥሎ? አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ልብህን ጠብቅ፣ ልብህን ጠብቅ። ለምንድን ነው ልብህን ጠብቅ ያለው?
ተቀምጧላ። Treasure አለ። ሀብቶች በልባችን ውስጥ አስቀምጠናላ። የእግዚአብሔርን ቃል በልቡም ውስጥ ጠብቃት ተብሎ የለ? በልባችን ውስጥ እየጠበቅን ነዋ። የእግዚአብሔር ቃል ከተሰረቅ መሳሪያ እንደተሰረቀ ሰው ነው የምንሆነው። የእግዚአብሔርን ቃል አታሰርቁ። ልብህን ጠብቅ ማለት በልብህ ውስጥ ያስቀመጥከውን treasure፣ በልብህ ውስጥ ያስቀመጥከውን ይህንን መልካም ነፃ የምትወጣበትን የእግዚአብሔርን ቃል፣ ያመንከውን ቃል አታሰርቅ። ሁልጊዜ meditate አድርግ፣ ሁልጊዜ አሰላስለው፣ ሁልጊዜ አውራው። የእግዚአብሔርን ቃል የምታወራ የምትናገር ከሆነ ሁልጊዜ በድል ነሺነት፣ በአሸናፊነት፣ በደስተኝነት፣ በሰላም፣ በጤንነት መኖር ይቻላል፣ ይቻላል። ይሄ ማለት አንድ ነገር በደንብ ስሙኝ። በሽታ አይመጣም አይደለም ወሬው። በሽታ ወደ እናንተ አይመጣም፣ ችግር ወደ እናንተ አይመጣም አይደለም ወሬው፣ አይደለም። ግን ሲመጣ ሌባ ነውና የምታባርርበት መሳሪያ አንተ ጋር ይኖር ነው። ሌባ ነው፣ በሽታ አይመጣም አይደለም። ሌባ አይመጣም የሚባል ትምህርት የለም። ሌባ መቼና በምን ሰዓት እንደሚመጣ አይታወቅም። መንቃት ግን አዋጭ ነው። ነቅቶ ንብረትን መጠበቅ ወይም ማስጠበቅ አዋጭ ነው፣ ያዋጣል እንጂ ሌባ አይመጣም አይደለም። በሽታ አይመጣም አይደለም። በሽታ ሌባ ነው። ገንዘብህን ይሰርቃል፣ ጤናህን ይሰርቃል፣ ደስታን ይሰርቃል። ሌባ ሲመጣ ምንድን ነው የሚደረገው? ሌባው የሚመጣው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም አለ። ሌባ ቤታችሁ ቢመጣ ቀዝቃዛ ነገር ይወዳል፣ ትኩስ ነገር አይወድም ምናምን ትላላችሁ እንዴ? ለሌባ ያገኘውን መሳሪያ ይዘህ ነው የምትወጣው። ከቤት እንዲባረር ነው። ስለዚህ የኔ በሽታ እንትን አይወድም፣ የኔ በሽታ ትኩስ ነገር አይወድም፣ የኔ በሽታ ቀዝቃዛ ነገር፣ የኔ በሽታ እያልን ለሌባ ምንም አይነት እድል፣ ሌባው ከቤት ይሂድ፣ ሌባ መውጣት ነው ያለበት። ስለዚህ በሽታ ወደ ቤታችሁ ሲመጣ በመገረፉ ቁስል ተፈውሻለሁ። ስጋዬ የመንፈስ ቅዱስ ማደሪያ እንጂ የበሽታ ማደሪያ አይደለም። መልሳችሁ መናገር፣ የክርስቶስ አካል ነኝ እኔ። የክርስቶስ አካል የታመመ አካል፣ የተሰበረ አካል፣ በሽተኛ አካል ክርስቶስ የለውም። እኛ የክርስቶስ አካል ነን፣ ቤተ ክርስቲያን ነን። ቤተ ክርስቲያን የክርስቶስ አካል ናት ተብሏል። የክርስቶስ አካል ጤናማ አካል ነው። የክርስቶስ አካል አሸናፊ አካል ነው። የክርስቶስ አካል ባለጠጋ አካል ነው። የክርስቶስ አካል የተባረከ ደስተኛ አካል ነው። የሰላም አካል ነው። ስለዚህ ይህን ሰላማችሁን የሚረብሽ፣ ደስታችሁን የሚረብሽ የትኛውም ችግር ወደ እናንተ ሲመጣ enjoy አድርጋችሁ የሰበሰባችሁትን የያዛችሁትን መሳሪያ የእግዚአብሔር ቃል ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ተብሎ የለ? ሰይፍህን አውጣ፣ ሰይፍህ ከሰገባ ይውጣ፣ ከልብህ አውጣው፣ ያመንከውን ቃል ይሁን። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን። ስለዚህ ኢየሱስ ያው ኢየሱስ ሲያደርግበት የነበረበት ያው መንፈስ፣ ችግር ላይ የሚናገረው መንፈስ ወይም ቃል ለእኛም ተናገረ። ማንም እኮ አለ ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ይህን እኮ ጌታ እኮ ነው የነገረን። አምናችሁ ተናገሩ ያለን እኮ ጌታ እኮ ነው። የጌታ ትምህርት እኮ ነው። አምኖ መናገር የክርስቶስ ኢየሱስ ትምህርት ነው። ክርስቶስ ኢየሱስ ያስተማራቸው ትምህርት ነው። አምናችሁ ተናገሩ፣ እመን ብቻ እንጂ አትፍራ የኢየሱስ ትምህርት አይደለም? ለምንድን ነው ልባችን በፍርሃት የሚሞላው? ለምን በእምነት አይሞላም? ለምን በጥርጣሬ ይሞላል? ለምን በእምነት አይሞላም? በእምነት የምትጸኑ አምናችሁ የምትናገሩለት ቃል ካላችሁ አሸናፊዎች ናችሁ። ስለዚህ የትኛውም ተራራ ወደ ህይወት ሲመጣ ማንም ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ማን ነው የሚለው? ማንም። ምን ቢል ግን? በልቡ ሳይጠራጠር በልቡ ግን ቢያምን አምኖ ቢናገር ቢል ነው ያለው። ቢመኝ አላለም፣ ቢያስብ አላለም። አንዳንድ ሰው ችግሩ እንዲሄድለት ያስባል። አንዳንድ ሰው ችግሩ እንዲሄድለት ይመኛል። አንዳንድ ሰዎች ደግሞ የሆነ ችግር ሲመጣባቸው ወይም ለምሳሌ ቅድም እንዳልነው በሽታ ወደ እነሱ ሲመጣ መሸነፉን የሚያምኑ ሰዎች አሉ። ደስ ነው የሚለኝ፣ ጥሩ ነው። መሸነፉን የሚያምኑ፣ ይሄ ደግሞ የተሸነፈ ደግሞ እኔ ላይ ይመጣል እንዴ ምናምን ብለው ይንቁታል። ጥሩ ነው፣ ግን በመናቅ ብቻ አይሄድም። መናቅ ጥሩ ነው። የማይገባ እንደሆነ ማሰብ ጥሩ ነው። ልክ ሲመጣ መሳሪያን አውጣ፣ የእግዚአብሔርን ቃል አውጣ። የእግዚአብሔር ቃል መሳሪያችን ነው። ለዚህ ነው ኤርምያስ 23:29 ላይ በውኑ ቃሌ እንደ እሳት፣ በእሳት ተመስሏል የእግዚአብሔር ቃል። በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለችምን? ድንጋዩን የሚያደቅቅ መዶሻ ተብሏል። የትኛውንም ችግር ያደቀዋል የእግዚአብሔር ቃል።
የእግዚአብሔርን ቃል አምናችሁ ከአፋችሁ ስታወጡ የትኛውንም ችግር ችግር ሆኖ እንዳይቀጥል ታደርጉታላችሁ። መዶሻ ነው። የእግዚአብሔር ቃል በሰይፍ ከተመሰለ ሁለትም አፍ ያለው ሰይፍ ከአፉ ይወጣ ነበር እኮ አለ ራእይ ላይ ሲናገር፣ ሁለት አፍ ያለው ሰይፍ ከአፍ የሚወጣ ነው። ከአፍ የሚወጣው የእግዚአብሔር ቃል ነው። ቃሉን ስንናገር፣ ቃሉን ከአፋችን ስናወጣ፣ አምነን ከልባችን ካመንበት ከልባችን መሰረት ላይ የሚወጣ ቃል ነፃ አውጪ ቃል ነው። ከየትኛውም ችግር ነፃ ያወጣል። ሰላምህን ያመጣል፣ በረከትህን ያመጣል፣ ደስታን ያመጣል። ስለዚህ ምንም አይነት ችግር ሲመጣ ጢሞቴዎስ ላይ ስለ መልካም ጦርነት ይናገራል። አንደኛ ጢሞቴዎስ 6:12 ላይ ምን ይላል? መልካሙን የእምነት ገድል ተጋደል። መልካሙን የእምነት ገድል ተጋደል፣ የተጠራለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ። መልካሙን ገድል ተጋደል። Fight a good fight of faith ይላል። የእምነትን ጦርነት ተዋጋ ይላል። የእምነት ገድል ምንድን ነው? ያመናችሁት ነገር ላይ ተቃራኒ ነገር ሲመጣ ማለት ነው። ገድሉ ያኔ ነው የሚካሄደው። አሁን ለምሳሌ እኔ በመገረፍ ቁስል ተፈውሻለሁ፣ በጤንነት እኖራለሁ ስትሉ በሽታ ሲመጣ አሁን ጦርነቱ እዚህ ጋር ነው። Fight a good fight of faith። አሁን fight አርግ። በምንድን fight የምናደርገው? በእግዚአብሔር ቃል fight አርግ። እንደውም እዚሁ አንደኛ ጢሞቴዎስ ላይ ምዕራፍ 1 ላይ ቁጥር 18 ለጢሞቴዎስ ሲመክረው ደጋግሞ ብዙ ቦታ ላይ መክሮታል ጢሞቴዎስን። 1:18 ላይ ግን እንዲህ ብሎታል። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። አስቀድሞ ስላንተ በተነገረው ትንቢት፣ አስቀድሞ ስላንተ በተነገረው የእውነት እውቀት፣ ስላንተ የተነገረ ቃል አለ ወይ? ስለ እናንተ የተጻፈ እውነት አለ ወይ? ስለ እናንተ ታውቃላችሁ ወይ? በጣም ብዙ ሰዎች እኮ ስለ ራሳቸው የተጻፈውን አያውቁም። ስለ ራሳችን የተጻፈውን ቃል ማግኘት አዋቂነት ነው። ኢየሱስ አንድ ወቅት ላይ ካያቸው እንዲሰብክ ሰጡትና ተረተረው። በተረተረው ጊዜ የጌታ መንፈስ በእኔ ላይ ነው የሚለውን ኢሳይያስ 61 ላይ ያለውን ቃል አመጣና ሰበከው። ተብሎ የተጻፈበትን ስፍራ አገኘ ይላል መጨረሻ ላይ ሉቃስ 4 ላይ እስከ 19 ተብሎ የተጻፈበትን ስፍራ አገኘ። ምን ተብሎ የተጻፈበትን? ስለ እርሱ የተጻፈበትን ስፍራ አገኘ። ይሄ ቃል ዛሬ በጆሯችሁ ተፈጸመ አለ። ስለ እርሱ የተጻፈ ቃል ነው። ስለ እናንተ የተጻፈውን ቃል ታገኛላችሁ ወይ? ቅዱሳን፣ ጀግንነት ማለት ስለ እናንተ የተጻፈውን ቃል ማወቅ ነው። ስለ እናንተ የተነገረውን እውነት ማወቅ ነው። ለዚህ ነው ለጢሞቴዎስ ምን ያለው? አስቀድሞ ስለ አንተ እንደተነገረው ትንቢት፣ ስለ አንተ እንደተነገረው እውነት፣ ስለ አንተ እንደተነገረው ቃል በእርሱ የሚለውን በደንብ focus አድርጎ በእርሱ ጦርነቱ የሚካሄደው በተነገረው ስለኛ በተነገረው ቃል በእርሱ መልካም ጦርነትን ትዋጋ ዘንድ አደራ እሰጥሃለሁ አለ። ለዚህ ነው በኋላ ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ እያለ ይናገራል። መልካም ገድል የእምነት ገድል ነው። የእምነት ገድል ማለት ወይም መልካሙ ጦርነት ማለት ውጤቱ መልካም ስለሆነ ነው። መልካሙን የእምነት ገድል ተጋደል ሲል ውጤቱ ምንድን ነው? መልካም። የሚመጣው ውጤት መልካም ነው። ወደ እናንተ ችግር ሲመጣ በችግሩ ለመዋጣችሁ በችግሩ ለመሸነፋችሁ ዋስትና አይደለም። ወደ እናንተ አንድ ችግር ሲመጣ አንድ ነገር እንድታስቡ እፈልጋለሁ። ሁሌ ችግሩን የምታሸንፉበት አቅም ስላለ ነው ችግር ወደ እናንተ የሚመጣው። ችግሩን የምታሸንፉበት አቅም እናንተ ጋር አለ ማለት ነው። በቀለም ትምህርት አራተኛ ክፍል ላይ ያለ ልጅ ወደ አምስተኛ ክፍል ለማለፍ ነው ፈተና የሚፈተነው። ከፍ ሊል ነው ነገሩ፣ ሊጨምር ነው። ወይኔ የኔ ነገር ብላችሁ ልትወርዱ አይደለም፣ ከፍ ልትሉ ነው። ካላችሁ እውቀት፣ ካላችሁ ጥበብ፣ ካላችሁ ብቃት በላይ ከፍ ልትሉ ልትልቁ ነው። የሆነ ችግር ሲመጣ እሱን ችግር አሸንፋችሁ ወደ ሌላኛው ደረጃ ከፍ ወዳለው ደረጃ ልትሄዱ እንጂ በችግር ለመዋጥ ችግር ወደ እናንተ አይመጣም። አንድ ነገር ልንገራችሁ። ኢየሱስ ክርስቶስም አንድ ወቅት ላይ ይሄው አይነት ማዕበል መጥቶበታል። ማርቆስ 4 ላይ ሄዳችሁ ስታዩ ከ39 ጀምሮ ማዕበል እኮ መጣ ሊገለብጠው ኢየሱስንም እነሱ መፍትሄ የሚሉትን መፍትሄዎች ሞከሩ። በኋላ ላይ ቀሰቀሱት። ጌታ ሆይ ስንጠፋ አይገድህምን አሉት። ኢየሱስም ተነስቶ መጀመሪያ አለማመናቸውን ገሰጸ። እምነት የጎደላችኋል። አለማመናቸው እንዴ ምን አስጮኸው? ለምን ይናደዳል ኢየሱስ? ችግር መጥቶ የለ እንዴ? መከራ መጥቶ የለ እንዴ? እነሱ ስንጠፋ አይገድህም ሲሉ ነው የተናደደው። እንዴ ሊያጠፋቸው አይደለም። በእምነታቸው ማሸነፍ በእምነታቸው ማስቆም የሚችሉትን ችግር፣ ማዕበል፣ ወጀብ፣ ነፋስ ማስቆም ሲችሉ ለምን ቀሰቀሳችሁኝ ነው።
ምንድን ነው ይሄን ማድረግ አትችሉም ወይ ነው ኢየሱስ። አለማመናቸውን ከገሰጸ በኋላ ተነስቶ ምን አለ? ማዕበሉን ንፋሱንም ኢየሱስ ምን አደረገው? ገሰጸው። ጸጥ ዝም በል አለው። የኢየሱስ ንፋሱን እስከሚገስጽበት ሰዓት ድረስ ንፋሱ፣ ማዕበሉ፣ ወጀቡ ቀጥሏል። ወጀብ የሚቀጥለው፣ ችግር እናንተ ጋር የሚቀጥለው እናንተ አምናችሁ እስከምትናገሩበት ሰዓት ድረስ ነው። ኢየሱስ ተነሳና ማዕበሉን ጸጥ ዝም በል አለው። ማዕበሉም ጸጥም ዝምም አለ። እንደታዘዘው ሆነ። ማዘዝ ይጠበቅባችኋል። የመጣውን ችግር ልታዙት ይገባል። ልትነቅሉት ይገባል። ትነቅልና ታፈርስ ዘንድ፣ ትገለብጥና ትሰራ ዘንድ፣ በአሕዛብና በመንግስታት ላይ ዛሬ አድርጌያለሁ ብሎ ለኤርሚያስ እንደተናገረው፣ ስልጣን እንደሰጠው ዛሬ እነግራችኋለሁ። መገልበጥ የምትፈልጉትን ገልብጡ፣ ማፍረስ የምትፈልጉትን አፍርሱ፣ መንቀል የምትፈልጉትን ንቀሉ፣ መትከል የምትፈልጉትን ትከሉ። በህይወታችሁ ጤንነትን፣ በህይወታችሁ ሰላምን ትከሉ። በህይወታችሁ፣ በቤታችሁ፣ ኑሯችሁ ስኬት፣ በረከትን ትከሉ። የምትናገሩት፣ አምናችሁ የምትናገሩት ቃል የሚሰራ ቃል ነው። ስለዚህ የተነሳሁበትን ቃል ብቻ ልናገርና ሐሳቤን ልጠቅልል። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። በአዲሱ መደበኛ ትርጉም የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። አምነን የምንናገርለትን ተስፋ፣ ዕብራውያን 10:23። አምነን የምንናገርለትን ተስፋ አጥብቀን እንያዝ። አጥብቀን እንያዝ ማለት ምንድን ነው? አምነን እንናገር። ያመንነው በልባችን ውስጥ ያመንነውን እውነት ሁልጊዜ ልትናገሩት ይገባል። ቅዱሳን ያመናችሁትን ተናገሩ። የምታዩትን ሁሉ አትናገሩ። የሰማችሁትን ሁሉ፣ ጤናማ ያልሆነ፣ እንደ እግዚአብሔር ቃል ያልሆነውን ንግግር ሁሉ አትናገሩ። ልንጠፋ ነው ካለው ጋር ልንጠፋ ነው አትበል። የኔ ነገር አበቃ ሲባል የኔ ነገር አበቃ አትበሉ። ችግርን አታውሩ፣ መፍትሄያችሁን አውሩ። መፍትሄያችሁ እናንተ ጋር ነው። መፍትሄያችሁ በልባችሁ ውስጥ መስጉ። መፍትሄያችሁን የእውነትን እውቀት ልትሰሙ፣ ልታዳምጡ፣ ልታነቡ፣ በልባችሁም ውስጥ ልትጠብቁ ይገባል። ቅድም ምሳሌ 4 ከ20 እስከ 23 ባነበብኩት መሰረት ማለት ነው። ልባችሁ ውስጥ ጠብቁ። የያዛችሁ ሰዎች መድኃኒትን ይዛችኋል። የያዛችሁ ሰዎች መሳሪያን ይዛችኋል። አምኖ የሚናገር ሰው የትኛውንም በሕይወቱ የሚመጣውን ተራራ፣ በሕይወቱ የሚመጣበትን የትኛውንም ማዕበልና ወጀብ ሁሉ ያስቆማል፣ ይነቅላል፣ ያፈርሳል። ስለዚህ በሕይወታቸው ምንም ችግር ሲመጣ ኢየሱስ ጋር መጥቷል። ምንም አትደነቁ። ኢየሱስ ግን ምን አደረገው? አዘዘው። እዘዙት። ስለዚህ ከዚህ ሰዓትና ደቂቃ ጀምሮ በሕይወቴ፣ በኑሮዬ፣ በልጆቼ ላይ፣ በሚስቴ ላይ፣ በባሌ ላይ እያላችሁ፣ በእህቴ ላይ፣ በወንድሜ ላይ፣ በአባቴ ላይ፣ በእናቴ ላይ ይህን ችግር አላየውም፣ አልሰማውም፣ ነቅላለሁ፣ አሁን አዛለሁ ብላችሁ እዘዙት፣ ንቀሉት። ባመናችሁት ቃል ኢየሱስ ክርስቶስ በከፈለላችሁ ክፍያ ያንን እውነት አምናችሁ በልባችሁ በያዛችሁት እውነት የትኛውንም ችግር ንቀሉት፣ እዘዙት፣ ይታዘዛል። የትኛውም problem ማስቆም ትችላላችሁ። የትኛውም ወደ እናንተ የሚመጣው ማዕበል ላይውጣችሁ፣ ላያሸንፋችሁ፣ ላይዛችሁ፣ ግን እናንተ አሸንፋችሁ መዞር ከፈለጋችሁ የእግዚአብሔርን ቃል እንድትይዙ፣ በልባችሁ እንድታከማቹ፣ በልባችሁ እንድትጠብቁትም ዛሬ ማሳሰቢያ እሰጣለሁ። በጣም ጥሩ መሰረታዊ የሆነ ትምህርትን ነው ዛሬ እየሰማን ያለ ነው። አምነን የምንናገርለትን ቃል አጥብቀን እንያዝ። አምኖ መናገር ማለት ሰው በልቡ ያመነውን ቃል በአፉም ሲመሰክረው፣ ሲናገረው፣ እኔ በክርስቶስ ኢየሱስ በማመን ጻድቅ ነኝ፣ ኃጢአት አይገዛኝም፣ እኔ አሸናፊ እንጂ ተሸናፊ አይደለሁም እያላችሁ መናገር ስትጀምሩ ያን ጊዜ ነፃነታችሁ እውን ይሆናል። ያን ጊዜ በነፃነት መኖር ትችላላችሁ። መጽሐፍ ቅዱስ ገላትያ 5:1 ላይ ሲናገር በነፃነት ልንኖር ክርስቶስ ነፃነት አወጣን። ወጥተናል። እኛ ነፃነት የወጣን ህዝቦች ነን። ቀጥሎ ግን ምን ይላል? እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ አለ። ስለዚህ የትኛውም ቀንበር እንዳይዛችሁ ጸንታችሁ በእውነት እውቀት ላይ ልትኖሩ ይገባል። ስለሰማችሁኝ አመሰግናችኋለሁ። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ሳምንት ደግሞ በሌላ ሀሳብ ደግሞ እንገናኛለን። ተባርካችኋል። እወዳችኋለሁ። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።